The threat TikTok poses to our national and personal security.
Hi everyone, it's Sho here. Just wanted to share some thoughts with our US users. Believe we don't sell data to any data brokers.
You don't sell to anyone.
ቲክቶክ አበቃለት። አሜሪካን እረፍት የነሳት ሚዲያ፣ ሕዝቡንና መንግሥቱን የለየው ሚዲያ። ቁምላቸው አበበ ይማም ወይንም ሞሼ ዳያን። የቲክቶክ ዋና ሥራ አስፈጻሚ ሹዚ ቺው ቲክቶክን የሚያግደው ረቂቅ ሕግ ለሌሎች ማኅበራዊ ሚዲያዎች ጉልበት የሚሰጥ ከመሆኑ ባሻገር በሚሊዮኖች የሚቆጠሩ አሜሪካውያንን ከሥራ ውጭ ያደርጋል ሲሉ ያስጠነቅቃሉ። በነገራችን ላይ የቻይና መንግሥት የማንንም የግል መረጃ ጠይቆን የማያውቅ ቢሆንም የአሜሪካውያን መረጃዎችን በአስተማማኙ የኦራክል cloud ቋት ነው የሚከማቸው ይላሉ ቺው። ቻይና ቲክቶክን ተጠቅማ ጸረ አሜሪካዊ የሆነ ፕሮፓጋንዳ ልትነዛ ትችላለች ስለሚባለው ዋና ሥራ አስፈጻሚው ሲመልሱ 60% የሚሆኑት የቲክቶክ ባለቤቶች እኮ ቻይናውያን አይደሉም። መረጃን ሆነ ብሎ ማዛባትም ሆነ ፕሮፓጋንዳ ቲክቶክ ላይ ቦታ የለውም ሲሉ ቺው ይገልጻሉ። አሜሪካ በተደጋጋሚ ቲክቶክን ለመግዛት ስላቀረበችው ጥያቄ ዋና ሥራ አስፈጻሚው ሲመልሱ ቲክቶክ አይሸጥም፣ አይለወጥም ሲሉ እቅጩን መልሰዋል። ሆኖም ባይት ዳንስ ቲክቶክን መሸጥ ከፈለገ ከቻይና መንግሥት ፈቃድ ማግኘት ይኖርበታል። ነገር ግን ቤጂንግ ይህንን እንደማታደርግ እያስጠነቀቀች ነው። አሜሪካ የሚገኙ አንዳንድ የቲክቶክ ተጠቃሚዎች አዲሱን ረቂቅ አዋጅ እየተቃወሙት ይገኛሉ። ቲክቶክ 170 ሚሊዮን የሚሆኑ በአሜሪካ የሚገኙ ተጠቃሚዎቹ ወደ ግዛቶቻቸው ተወካዮች ደውለው ረቂቅ ሕጉን ውድቅ እንዲያደርጉት እንዲጠይቁ መክረዋል። ቲክቶክ ህንድ ውስጥ ታግዷል። ህንድ የቲክቶክ ትልቋ ገበያ ነበረች። ነገር ግን በአውሮፓውያኑ 2020 መተግበሪያውን አግደዋለች። እንዲሁም በኢራን፣ በኔፓል፣ በአፍጋኒስታንና በሶማሊያ ጥቅም ላይ እንዳይውል እግድ ተጥሎበታል። በዩናይትድ ኪንግደም ደግሞ የመንግሥት ሠራተኞችና የፓርላማ አባላት በሥራ ስልኮቻቸው ቲክቶክን እንዳይጠቀሙ ባለፈው ዓመት ተነግሯቸዋል። የአውሮፓ ኅብረት ኮሚሽንም በተመሳሳይ በሥራ ስልክ ቲክቶክን መጠቀም አግዷል። ቢቢሲ በደህንነት ስጋት ምክንያት ሠራተኞቹ ከድርጅቱ የተሰጣቸውን ስልክ ተጠቅመው ቲክቶክን እንዳይገለገሉ ከልክሏል። የተወደዳችሁ የሳሎን ቲዩብ ቤተሰቦች፣ ባልደረባችን ቁምላቸው አበበ ወይንም ሞሼ ዳያን የቲክቶክ ዋና መስሪያው አልጎሪዝም ወይንም ስልተ ቀመር ነው። ይህ መተግበሪያው የተጠቃሚዎችን ታሪክ ተመልክቶ የትኛውን አይነት ይዘት ይወዳሉ የሚለውን የሚለይበት ዘዴ ነው። ወደ ቲክቶክ ሲገቡ ከላይ ሦስት ንዑስ ርዕሶችን ያገኛሉ። Following፣ Friends እና For You ይባላሉ። Following እና Friends ተጠቃሚዎች ከሚከተሏቸው ሰዎችና ከጓደኞቻቸው የሚያገኟቸው ይዘቶች ናቸው። For You የተሰኘው ደግሞ ቲክቶክ በራሱ መጥኖ ተጠቃሚዎች ይህን ይዘት ይወዱታል በሚል የሚለቀቅ ነው ይለናል ምንጭ ጠቅሶ። እነሆ ዝርዝሩ። ተቺዎች ቲክቶክ ከሌሎች ማኅበራዊ ሚዲያዎች በላይ የተጠቃሚዎች መረጃ ይሰበስባል፣ ለዚህም ነው የተመረጡ ይዘቶችን የሚያቀርበው ይላሉ። የተጠቃሚዎቹ አድራሻ፣ የሚጠቀሙበት ስልክ፣ የሚወዷቸው ይዘቶችና ሲጽፉ የሚያሳዩት ባህሪን ይሰበስባል የሚል ትችት ያቀርባሉ። ነገር ግን ሌሎች እንደ ፌስቡክና ኢንስታግራም ያሉ ማኅበራዊ ሚዲያዎችም ይህን በማድረግ ይታወቃሉ። የዩናይትድ ስቴትስ ፖለቲከኞች አዲስ ረቂቅ ሕግ አውጥተው ቲክቶክ መታገድ አለበት አሊያም ደግሞ ባለቤቱ የቻይናው ኩባንያ ሊሸጠው ይገባል የሚል ክርክር ገጥመዋል። የቪዲዮ ማጋሪያ የሆነው መተግበሪያ በመላው ዓለም በሚሊዮኖች የሚቆጠሩ ተጠቃሚዎች አሉት። ነገር ግን የደንበኞቹ የመረጃ ደህንነት እየተጠበቀ አይደለም፣ ከቻይና መንግሥት ጋር ግንኙነት አለው የሚሉ ክሶች ቲክቶክ ላይ ይቀርቡበታል። ከሁለቱም የአሜሪካ አውራ ፓርቲ የተውጣጡ ፖለቲከኞች አዲስ ያረቀቁት ሕግ የቲክቶክ ባለቤት የሆነው አዳዲስ መተግበሪያውን ቻይናዊ ላልሆነው ኩባንያ ካልሸጠ ይዘጋል ይላል። ከሁለቱም የአሜሪካ አውራ ፓርቲዎች የተውጣጡ ፖለቲከኞች አዲስ ያረቀቁት ሕግ የቲክቶክ ባለቤት የሆነው ባይትዳንስ መተግበሪያውን ቻይናዊ ላልሆነ ኩባንያ ካልሸጠ ይዘጋል ይላል። ሕግ አውጪዎቹ ቲክቶክ በአሜሪካ የሚገኙ 170 ሚሊየን ደንበኞችን መረጃ ለቻይና መንግሥት አሳልፎ ሊሰጥ ይችላል የሚል ስጋት አላቸው። ቲክቶክ ግን የውጭ አገር መረጃ ለቻይና መንግሥት አሳልፌ አልሰጥም ሲል ያስተባብላል። የአሜሪካ የሕዝብ ተወካዮች ምክር ቤት ወይም ኮንግረስ ባለፈው ሳምንት በ352 የድጋፍ ድምፅና በ65 ተቃውሞ ሕጉን አጽድቋል። አሁን ረቂቅ አዋጁ ወደ ሕግ መወሰኛ ምክር ቤት ወይንም ሴኔት ተላልፏል።
ነገር ግን ሴኔቱ እንደ ኮንግረሱ ሕጉን በቀላሉ ያጸድቀዋል የሚል ግምት የለም። አብዛኞቹ የሴኔት አባላት ሕጉን ይደግፉታል ወይ የሚለው ጥያቄ ግልጽ ምላሽ እስካሁን አላገኘም። የአሜሪካው ፕሬዚዳንት ጆ ባይደን ሕጉ በሴኔቱ ከጸደቀ ፊርማቸውን እንደሚያኖሩ ቃል ገብተዋል። አዋጁ በሴኔቱ ጸድቆ የፕሬዚዳንት ጆ ባይደን ፊርማ ካረፈበት ባይትዳንስ ቲክቶክን ለመሸጥ የ6 ወራት ዕድሜ ይሰጠዋል። ካልሆነ ከአሜሪካ ገበያ ይታገዳል። ቲክቶክ አሜሪካ ውስጥ ታገደ ማለት ተጠቃሚዎች መተግበሪያውን ከሚያወርዱበት የ App Store እና የ Google Play Store ይወገዳል ማለት ነው። ረቂቅ አዋጁ በውጭ አካላት የሚመሩ መተግበሪያዎችንም አሜሪካ ውስጥ update ማድረግና መጠገን አይችልም ይላል። ቲክቶክ በምዕራባውያን screen መቆየት የሚፈልግ ከሆነ ከእናት ሀገሩ ቻይና ጋር መቆራረጥ አለበት ይለናል የምዕራባውያን political economy ልሳን የሆነው ዘ ኢኮኖሚስት መጽሔት በሰሞነኛ እትሙ። በፊት የቲክቶክ ሱስ አስያዥ ተንቀሳቃሽ ምስሎች ወይም ቪዲዮዎች እንቅልፍ የሚነሱት ተጠቃሚዎችን ነበር። ዛሬ ዛሬ ግን ፖለቲከኞችንና የሕዝብ እንደራሴዎችን ጭምር እንቅልፍ እየነሱ ነው። የአሜሪካ ሴናተሮችም ሆኑ የኮንግረስ አባላት ቲክቶክ ከቻይና ጋር ባለው ግንኙነት የተነሳ እንቅልፍ ወይንም እረፍት ካጡ ሰነባበቱ። ባለፈው መጋቢት መጀመሪያ የአሜሪካ የሕዝብ ተወካዮች ምክር ቤት ዱላ ቀረሽ እሰጥ አገባ ካካሄደ በኋላ ቲክቶክ ከቻይና ባለቤቱ ባይትዳንስ ጋር ሰማንያውን ቀዶ ፍቺ እንዲፈጽም የሚያስገድድ ሕግ አውጥቷል። አዎ፣ ከቻይና ውጪ ላለ ዜጋ ወይንም ኩባንያ እንዲሸጥ ይህንን አሻፈረኝ የሚል ከሆነ ደግሞ በአሜሪካ እንዲታገድ ኮንግረስ ወስኗል። ባይትዳንስ ለመሸጥ የማይስማማ ከሆነ የአሜሪካ የሕግ መወሰኛ ምክር ቤቱ ወይንም ሴኔቱ ውሳኔውን አጽድቆ ቲክቶክን ከአሜሪካውያን screen ያግደዋል። ይህን የአሜሪካ ውሳኔ ፈለግ ደግሞ የአውሮፓ ኅብረት፣ እንግሊዝ፣ አውስትራሊያ፣ ካናዳ ወዘተረፈ መከተላቸው ስለማይቀር በዓለማችን በአጭር ጊዜ ውስጥ ተወዳጅነትን ያተረፈው የቲክቶክ አዝጋሚ ግብዓተ መሬት ተጀመረ ማለት ነው። ቁጥራቸው ቀላል ያልሆኑ ፖለቲከኞችና ጋዜጠኞች ግን ቲክቶክ ላይ የተፈጠረው ስጋት ሳይጋነን አልቀረም ይላሉ። የተጠቃሚዎቹን መረጃ ለቻይና መንግሥት ስለላና ጸረ አሜሪካ የሆነ ሐሰተኛ መረጃ ለማሰራጨት ይጠቀማል የሚለው ክስ እስካሁን ይህ ነው የሚባል ተጨባጭ ማስረጃ አልቀረበበትም ይለናል መጽሔቱ። የተጠቃሚዎችን መረጃ እንደ ፌስቡክ ለገበያ ሽያጭ ወይንም ለ marketing መጠቀሙ ለቲክቶክ ሲሆን ለምን ኃጢአት ይሆናል በማለት የሚሞግቱም አሉ። የቻይና ሰላዮች የአሜሪካውያንን መረጃ ለማግኘት የበዛ አማራጭ እንዳላቸው፣ ከፈለጉም በቀላሉ መግዛት የሚያስችል አሰራር መኖሩም እየታወቀ ቲክቶክን እንዲህ ያለ ውዝግብ ውስጥ ማስገባት ውሳኔውን ፖለቲካዊ አንድምታ ይሰጠዋል። ቲክቶክ ተዘጋ ማለት ቻይና በምትወስደው አጸፋዊ እርምጃ አሜሪካና ምዕራባውያን ከቻይና የዲጂታል አገልግሎት ጋር ያላቸው ግንኙነት ክፉኛ ተጎዳ ማለት ነው ሲሉ የሚያስጠነቅቁ የዘርፉ ሊቃውንት በርካታ ናቸው። ይልቁንም ቲክቶክ በማኅበራዊ ሚዲያው ፉክክር እንዲኖረው የተጫወተው ሚና ለሌሎች ለፈጠራ እንዲነሳሱ አድርጓል። ለምሳሌ ባለፈው ዓመት በተጠቃሚዎች በብዛት download ከተደረጉ 10 መተግበሪያዎች ስድስቱ የሜታ ወይም የፌስቡክ ባለቤት ማርክ ዙከርበርግ ናቸው። ቲክቶክ ከኋላ ተነስቶ በተጠቃሚዎች ዘንድ ተወዳጅ በመሆኑ download በመደረግ ቀዳሚ ስለሆነ ሜታንና ሌሎችን ለፈጠራ አነሳስቷል። በዚህ ደግሞ ተጠቃሚ የሚሆኑት ደንበኞች ወይንም ሸማቾች ስለሆኑ ይበል የሚያሰኝ ነው ይለናል ዘ ኢኮኖሚስት መጽሔት። ለነገሩ ይለናል መጽሔቱ፣ አሜሪካ ቲክቶክን እንደ ስጋት ብታየው አይፈረድባትም። በአሜሪካ ብቻ ተጠቃሚዎች 170 ሚሊዮን ደርሰዋል። ዕድሜያቸው ከ30 ዓመት በታች ከሆኑ ሲሶ ወይንም ሦስት እጁ ቲክቶክን ለመዝናኛ ብቻ ሳይሆን እንደ መረጃ ምንጭም ይጠቀሙበታል። ይህ ነው እንግዲህ ቻይና ቲክቶክን ሐሰተኛ መረጃን፣ ፕሮፓጋንዳን ለማሰራጨት እንደ መሳሪያ ልትጠቀምበት ትችላለች የሚል ስጋት የፈጠረው። ሀገራችንን ጨምሮ ብዙ ሀገራት የሚዲያ ባለቤትነት በውጭ ዜጎች እንዳይያዝ የሚከለክለው ሕግ አላቸው። ታዋቂው የበርካታ ሚዲያዎች ባለቤት ሩፐርት መርዶክ ፎክስን ከመግዛቱ በፊት ዜግነቱን አሜሪካዊ አድርጓል። የዱባይ ንጉሣዊ ቤተሰብ ታዋቂውን የእንግሊዝ ጋዜጣ ቴሌግራፍን ለመግዛት ያደረገው ጥረት ሳይሳካ የቀረው በዚሁ የዜግነት ጉዳይ ነው። የቲክቶክ ተቀባይነትና ተጽዕኖ ፈጣሪነት ከመደበኛው ሚዲያ በላይ ተዘዋዋሪና ተመራጭ መሆኑ ምዕራባውያንን ክፉኛ አስግቷቸዋል።
ሀገራት መደበኛ ሚዲያው በውጭ ዜጋና ኩባንያ እንዲያዝ እንደማይፈልጉት ሁሉ በማኅበራዊ ሚዲያ ባለቤትነት ላይም ተመሳሳይ አቋም ሊከተሉ ይገባል ይለናል ዘ ኢኮኖሚስት መጽሔት። ማኅበራዊ ሚዲያው ከምንም በላይ ጥንቃቄ ይፈልጋል። የአንድ ጋዜጣ ወይንም ቴሌቪዥን አዘጋጆች በግላጭ ሲታወቁ፣ በአንጻሩ ቲክቶክ ግን ለእያንዳንዱ ተጠቃሚ ፍላጎት መሠረት የቀመረውን መረጃ ቢያደርስም እንደ መደበኛ ሚዲያው አዘጋጆች ክትትል ሊያደርጉ አይችሉም። አንዳንድ ጥናቶች ቲክቶክ በጋዛ ላይ ሚዛናዊነት የጎደላቸውን ይዘቶች አሰራጭቷል ሲሉ ሲከሱትም ይደመጣሉ። ይዘቶቹ ለተጠቃሚዎች እየደረሱ ያሉት ፍላጎታቸውን መነሻ ባደረገ አልጎሪዝም ነው ወይስ በቻይና መንግሥት ጣልቃ ገብነት የሚል ጥያቄ ማስነሳቱ አልቀረም። ለነገሩ ቲክቶክ የቻይናን መንግሥት ላለማስቀየም ስለ 1989 እንደ አውሮፓውያን አቆጣጠር የታይናሚን አደባባይ ጭፍጨፋ የሚያሳይ ቪዲዮዎች ከገጹ ማውረዱን በአደባባይ አምኗል። ሆኖም በዚህ ውሳኔው ተጸጽቶ አሻሻሉን ማሰራሩን ደግሞ ቢገልጽም የፈለገውን ያህል ስም ያገኘ አይመስልም። በነገራችን ላይ ይህ ጭፍጨፋ የቻይናን ኮሚኒስታዊ አገዛዝ በመቃወም ሰልፍ የወጡ የዩኒቨርሲቲ ተማሪዎችና ወጣቶች ቤጂንግ በሚገኘው የታይናሚን አደባባይ በጦሩ በግፍ የተጨፈጨፉበት መሆኑን ያስታውሳል። ወደ ቲክቶክ ስንመለስ የምዕራባውያንን አመኔታ ለማግኘት ከፍተኛ ወጪ አውጥቶ የተጠቃሚዎችን መረጃ አሜሪካ በሚገኝ ሰርቨሩ ለብቻ ማስቀመጡንና ከቻይና ጋር ምንም ግንኙነት እንደሌለው ጓዳውን ከፍቶ ከፈለጋችሁ መጥታችሁ አረጋግጡ ቢልም በጅ ያለው አልተገኘም። አሜሪካና አጋሮቿ ግን ቲክቶክን ሞኝህን ፈልግ፣ አትድከም፣ አናምንህም፣ ይልቅስ በአሜሪካ ያለውን ድርሻህን ሸጠህ ራስህን አድን እያሉት ነው። ቲክቶክ ቢቸግረው ተጠቃሚዎቹን አድኑኝ ሲል ዘመቻ ከፍቷል። ወደ ፍርድ ቤት ለመሄድም እየተሰናዳ ነው። ከዚህ ሁሉ ውዝግብና ሰጣ ገባ በኋላ ቲክቶክ መቀጠል ቢችልም ሁሉም ተጠቃሚ ይሆናል። ፈጠራንና ውድድርን ከማበረታታት ባሻገር ዘና ፈታም ያደርጋል ይለናል ዘ ኢኮኖሚስት። ፋሪድ ዘካሪያ በዋሽንግተን ፖስት ጋዜጣ "Why Banning TikTok Will Not Do Any Good" ወይንም ቲክቶክን ማገድ ለምን ፋይዳ ቢስ ይሆናል በሚል ርዕስ በአንድ ወቅት ባስነበበው የግል አስተያየቱ ስለ ቲክቶክ ባሰብኩ ቁጥር ይበልጥ ያስፈራኛል የሚለው ፋሪድ ዘካሪያ በአንድ ርዕሰ ጉዳይ ላይ ለተከታታይ 2 እሁዶች በዋሽንግተን ፖስት ጋዜጣም ሆነ በሲኤንኤን እና ጂፒኤስ ጽፎ አያውቅም። ባልተለመደና ተከታዮቹን ባስገረመ ሁኔታ ስለ ቲክቶክ ግን ጻፈ። ይህ የቻይናው መተግበሪያ አሜሪካንን እንዴት እንዳሳሰባትና እረፍት እንደነሳት ጥሩ ማሳያ ነው። ፋሪድ ባለፈው ሳምንት የቲክቶክን መታገድ ተቃውሜ ሞግቼ ነበር ይለናል። ከተለያዩ ሰዎች ጋር ባደረግኩት ውይይት የተገነዘብኩት ነገር ቢኖር አሜሪካውያን ዋና ስጋት ቲክቶክ የቻይና የንብረት መሆኑ ሳይሆን ከየትኛውም ማኅበራዊ ሚዲያ በላይ አደገኛ ሱስ አስያዥ መሆኑ ነው። ይህ ደግሞ ሁላችንን እያሳሰበ ያለ ጉዳይ ስለሆነ ሳንዘገይ አንድ ነገር ማድረግ አለብን። አሜሪካውያን በ2022 ዓመተ ምህረት ከሁሉም የማኅበራዊ ሚዲያ መተግበሪያዎች በአንደኛ ደረጃነት ቲክቶክን አውርደዋል። 2/3 የሚሆኑ የአሜሪካ ብላቴናዎች ወይንም ታዳጊ ልጆች ቲክቶክን ይጠቀማሉ። ከስድስቱ አንዱ ደግሞ በቲክቶክ ሱስ ተለክፏል። ከ2018 እስከ 2021 በተደረገ ጥናት የቲክቶክ ተጠቃሚዎች አሃዝ በ67% ሲተኮስ የፌስቡክና የዩቲዩብ ተጠቃሚዎች በ10% ብቻ ነው ከፍ ማለት የቻለው። ቲክቶክ ምን የተለየ ነገር ቢያደርግ ነው አዳሜን እንዲህ በሱስ የሚያብከነክነው ሲል ፋሪድ ይጠይቅና መልሶ ለነገሩ ማንም አያውቀውም ይለናል። በርሊን በሚገኘው ማክስ ፕላንክ ተቋም ተመራማሪ ሊቅ የሆኑት ፊሊፕ ሎሬንስ የሚያሳዝነው ስለ ቲክቶክም ሆነ ሊያስከትል ስለሚችለው መዘዙ ብዙ የምናውቀው ነገር የለም ይሉናል። ፋሪድ ዘካሪያ ስለ ቲክቶክ ያለን ግንዛቤ ዝቅተኛ የሆነው ምናልባት ማኅበራዊ ሚዲያውን ዘግይቶ ስለተቀላቀለና የተጠቃሚ ማጥመጃ ስልቱ ወይም አልጎሪዝም እጅግ የተራቀቀ ስለሆነ ይሆናል ሲል ይመረምራል። ሌሎች ማኅበራዊ ሚዲያዎች ጓደኛ የወደደውን ወይንም ያጋራውን ተንቀሳቃሽ ምስል፣ ፎቶን፣ መልእክት ሲያደርሱ ቲክቶክ ግን ፍላጎትህንና የምትወደውን ነገር እየገመተ አጫጭር ተንቀሳቃሽ ምስሎችን ወይንም ቪዲዮዎችን ባናት ባናቱ ያዥጎደጉድልሃል። አንዱ ያስወደደው ነገር ይህ ነው። በርካታ የስነ ልቦና ጠበብት ቲክቶክን የሰው አእምሮ ምግብ፣ አደንዛዥ እጽና ወሲብ ሲፈልግ ከሚያመነጨው ከዶፓሚን ንጥረ ነገር ጋር ያነጻጽሩታል። ሌላው ከሰዎች ጋር የሚያገናኘን የሚያቀራርበንና ቤተሰብ የሚያደርገንን ነገር ስናገኝ ደስተኛ መሆናችንን ለነ ቲክቶክ ሱስ አጋልጦናል የሚሉም አልታጡም። ማኅበራዊ ሚዲያው ምን ያህል አእምሯችንን እየተቆጣጠረው እንደሆነ ለመረዳት የስነ ልቦና ሊቁን ስኪነር ንድፈ ሐሳብ ማንሳት ተገቢ ነው። Operant conditioning በሚለው በዚህ ግኝቱ ሰዎች ጥሩ ሲሰሩ የምትሸልማቸው ከሆነ ያን ጥሩ ሥራ ደጋግመው ያከናውኑታል። ማኅበራዊ ሚዲያው በሱ መመዘኛ ጥሩ ተሳታፊ የሆነ ተከታዮች ገንዘብ ጨምሮ በ like፣ በ share ና በ comment ያበረታታል። የሚዲያው ተጠቃሚ YouTuber ከሆነ ባገኘው subscription፣ view ና like መጠን ስለሚከፈለው YouTuber ኡ የተሻለ ክፍያ እንዲያመጣለት ይጥራል። አንድ YouTuber ቀድሞ የሚመለከተው ትላንት የጫነው ቪዲዮ ምን ያህል subscription፣ view ና like እንዳገኘና የተሰጠውን አስተያየት ነው። የቲክቶክ፣ የፌስቡክ፣ የትዊተር፣ የኢንስታግራም፣ የቴሌግራምና የሌሎችም ማኅበራዊ ሚዲያ ተጠቃሚዎች ይህን ነው በየዕለቱ በየሰዓቱ የሚያደርጉት። ብዙ ጊዜያቸውን እያጠፉበት በሄዱ ቁጥር ሱስ እየሆነባቸው ይሄዳል። እንስሳትን ሰርከስን ጨምሮ ለተለያየ ዓላማ የሚያሰለጥኑ ባለሙያዎች የሚጠቀሙት የስኪነርን ስልት ነው። የሚሰለጥነው ውሻ የታዘዘውን ሳያዛንፍ ሲፈጽም አጥንት ሲሰጠው እንደሚበረታታ ሁሉ ማኅበራዊ ሚዲያው እነ like ና view ን እንደ ዶፓሚን በመጠቀም በሱስ ያጠምዳል። በማኅበራዊ ሚዲያ ሀያሲነት የሚታወቁትና በኒውዮርክ ዩኒቨርሲቲ መምህር የሆኑት ጆናታን ሄይት ከማኅበራዊ ሚዲያ መስፋፋት ጋር ተያይዞ የአእምሮ ህሙማን ብላቴናዎች ቁጥር በከፍተኛ ቁጥር እየጨመረ ነው ይሉናል። ከ2012 ወዲህ ከዓመት ዓመት በአእምሮ ህመም የሚሰቃዩ ሕፃናት ቁጥር በአስፈሪ ሁኔታ እየጨመረ ነው። በስሜት መዋዠቅ፣ በጭንቀት፣ በድብርትና ራስን በማጥፋት ሙከራ የተነሳ ሆስፒታል የሚገቡ ልጆች ቁጥር በአሳሳቢ ሁኔታ እያደገ ነው። በተለይ ሴት ልጆች ከወንዶች በባሰ በማኅበራዊ ሚዲያ የተነሳ ለተስፋ መቁረጥ፣ ለጭንቀትና ራስን ለማጥፋት በሚዳርግ የአእምሮ ህመም እየተሰቃዩ ነው ይሉናል ጆናታን። በ2010ዎቹ ልጆች የእጅ ስልካቸውን በማኅበራዊ ሚዲያ በታጨቁ ዘመናዊ smart ስልኮች መተካት የጀመሩበት ክፉ ዘመን ነው። በ2009 ፌስቡክ like ን፣ ትዊተር ደግሞ retweet ን በማስተዋወቅ በአጥንት እንደሚደለለው ሰልጣኝ ውሻ ሰዎችን በተለይ ልጆችን ማጃጃል ጀመሩ። ፌስቡክ በ2012 ኢንስታግራምን ሲጠቀም ልጅ እግር ተጠቃሚዎችን በብዛት የሚያጠምድበት ተጨማሪ መረብ አገኘ። ጆናታን ሄይት የልጆች ማኅበራዊ ሚዲያውን የመጠቀም መብት ከ13 ወደ 16 ከፍ ሊል ይገባል ሲሉ የሕግ መወሰኛ ምክር ቤቱም 16 ዓመት የሚል ረቂቅ ይዞ ብቅ ብሏል። ማኅበራዊ ሚዲያው ሙሉ በሙሉ የሰው ሠራሽ አስተውሎትን መጠቀም ሲጀምር ደግሞ ልጅ አዋቂ ሳይል አዳሜን የሱሱ ምርኮኛ ያደርጋል ሲሉ ጆናታን ፍርሃታቸውን አበክረው ይገልጻሉ። በሳንዲያጎ ዩኒቨርሲቲ የስነ ልቦና ፕሮፌሰር የሆኑት ጄን ትዊንጌ ሰሞኑን በተወዳጁ የታይም መጽሔት ላይ እንደገለጹት ከሆነ በአሜሪካ የበሽታ መቆጣጠር ማዕከል ወይንም CDC ን ጠቅሰው እንዳስታወቁት እንደ ጎርጎሮሳውያን አቆጣጠር በ2021 ከሶስት አንድ የሁለተኛ ደረጃ ሴት ተማሪ ራስን ስለማጥፋት ታስባለች። ከ2011 ጋር ሲነጻጸር ደግሞ ራስን የማጥፋት ሐሳቧ በ60% አሻቅቧል። በርካታ ልጃገረዶች ደስተኛ እንዳልሆኑና ተስፋ ቢስነት እንደሚሰማቸው የተለያዩ ጥናቶች እያስታወቁ ነው። ከ2012 ወዲህ የአእምሮ ህሙማን ብላቴናዎች ቁጥር እያሻቀበ ነው። ከ2010 እስከ 2019 በድብርት የሚሰቃዩ ልጆች ቁጥር በእጥፍ አድጓል። ከድባቴ ጋር የተያያዙ እንደ ራስን መጉዳት፣ ራስን የማጥፋት ሙከራና ሌሎች የአእምሮ በሽታዎች ከወንዶች ይልቅ በልጃገረዶች ዘንድ ይከፋል። ከ2009 እስከ 2015 ራስን በመጉዳት በድንገተኛ አደጋ ሆስፒታል ከገቡት መካከል ዕድሜያቸው ከ10 እስከ 14 የሆኑ ሴት ልጆች ብዛት በ3 እጥፍ ተመንድጓል። ይሁንና ይላሉ ፕሮፌሰር ጄን፣ በአሜሪካ የብላቴና የአእምሮ ህሙማን ቁጥር በአሳሳቢ ሁኔታ እየጨመረ መሆኑን እኔና ባልደረቦቼ ስናስጠነቅቅ ቁጥራቸው ቀላል ያልሆኑ የሙያ አቻዎቻችን ይሳለቁብን ነበር ብለው ያስታውሳሉ። ዛሬ ስናናንቀውና ስንክደው የኖርነው በሽታ ዋጋ እያስከፈለን ነው። ላለፉት 5 ዓመታት የአእምሮ ህሙማን ልጆች ቁጥር የጤና ቀውስ ሆኗል። ፕሮፌሰሩ ለመሆኑ የአእምሮ ህሙማን ቁጥር ከዓመት ዓመት ለምን እየጨመረ መጣ ብለው ይጠይቃሉ። በ2009 ዓ.ም. ይላሉ ፕሮፌሰሩ፣ አንዲት ብላቴና አብዛኛውን ጊዜዋን የምታሳልፈው ከጓደኞቿ ጋር በመጫወትና የተወሰነ ጊዜዋን ደግሞ በማኅበራዊ ሚዲያ ላይ ነበር። እንደ አውሮፓውያን አቆጣጠር በ2016 ነገርየው የተገላቢጦሽ ሆነ። ማኅበራዊ ሚዲያውን መጠቀም ግዴታ መሰለ። 90% የሚሆኑት ሴት ልጆች በየቀኑ ማኅበራዊ ሚዲያ መጠቀም ጀመሩ።
ከጓደኞቻቸውና ከአብሮ አደጎቻቸው ጋር ወጥቶ መጫወት በከፍተኛ ሁኔታ ቀንሷል። ይህ ደግሞ ለአእምሮ ጤና አደገኛ ነው። ከጓደኛና ከአብሮ አደግ ጋር በአካል ተገናኝቶ መጫወት ቀረና ማኅበራዊ ሚዲያ ላይ ተጠምዶ መዋል የሕይወት ዘይቤ ሆነ ይላሉ ፕሮፌሰር ጄን። ይህ ደግሞ አደጋ ይዞ ይመጣል። ሴት ልጆችን ለወሲብ ብዝበዛ፣ ከአካል ክፍሎች ጋር ለተያያዘ ነውር፣ ለስድብና ለማሸማቀቅ አጋለጠ። ይህን ተከትሎ የአእምሮ ሕመም እንደ እንጉዳይ ፈላ። በሳንዲያጎ ዩኒቨርሲቲ የሥነ ልቦና ፕሮፌሰር የሆኑት ጄን ትዊንጌ ወላጆች ሆይ፣ ልጆቻችሁ 16 ዓመት እስኪሞላቸው ወይንም ከዚያ በላይ እስኪሆናቸው ከማኅበራዊ ሚዲያ አርቋቸው፣ ካልተቻለ ደግሞ በሚመለከቱት ነገር ላይ የቅርብ ክትትልና ቁጥጥር አድርጉ፣ ማኅበራዊ ሚዲያ ላይ የሚያጠፉትን ጊዜ ወስኑ ሲሉ ይመክራሉ። ይህን አሳሳቢ ችግር ለወላጆች ብቻ በመተው መፍትሔ ማምጣት አይቻልም። ማኅበራዊ ሚዲያዎች የልጆችን ማኅበራዊ ሚዲያ የመጠቀሚያ የዕድሜ ጣሪያ ከፍ ሊያደርጉ ይገባል። መንግሥትም ይህን የሚወስን ሕግ ሊያወጣ ይገባል ይላሉ ፕሮፌሰር። አሁን አሁን ዲሞክራቶችም ሆኑ ሪፐብሊካኖች የችግሩን ስፋትና ጥልቀት የተረዱ ይመስላል። የልጆችን ማኅበራዊ ሚዲያ የመጠቀሚያ ዕድሜ ወደ 16 የሚያሳድግና ማኅበራዊ ሚዲያዎች ላይ ደግሞ ዕድሜን የሚያጣራ አሰራር እንዲያስቀምጥ የሚያስገድድ፣ እንዲሁም ልጆች ማኅበራዊ ሚዲያ ላይ ተጥደው እንዲውሉ የሚያግባቡና የሚያባብሉ ስልቶችን እንዳይጠቀሙ የሚያስገድድ ሕግ ረቂቅ ለሕግ መወሰኛ ምክር ቤት ቀርበዋል ይሉናል ፕሮፌሰር። ቲክቶክ ከ15 እስከ 60 ሰከንድ የሚወስዱ አጫጭር ቪዲዮዎችን ማጋሪያ የማኅበራዊ ትስስር መድረክ ሲሆን በመላው ዓለም 2 ቢሊዮን ጊዜ ወርዷል ብሎኛል። በሰው ሠራሽ አስተውሎት ታግዞ መረጃ የሚፈልገውና እንደ ሰው የሚያወጋው ChatGPT። የሳምንት ሰው ይበለን። ሻሎም፣ አሜን።